የኢትዮጵያ ሚስጥራዊው ታንክ ወጣ። የዓለም እጅግ ዘመናዊውና አደገኛው ሩሲያ ሰራሽ T-14 አርማታ ታንክ የኢትዮጵያ ጦር ውስጥ ታየ። ስውሩ ክንድ በሰሞነኛ ሲዳሰስ። ዘመናዊ የጦር መሳሪያ እጦት በዋጣት ሚስጥራዊ ወታደራዊ እንቅስቃሴዎች በሌሉባትና ለዘመናዊ የጦር መሳሪያዎች ባዳ በሆነችው አህጉረ አፍሪካ የዓለም ምርጡ ተዋጊ ታንክ ጨለማ ላይ ለአፍታ ተወርውሮ እንደበራ ኮከብ ታንኩ የኢትዮጵያ ጦር ውስጥ ብልጭ አለ። በሰሜኑ ጦርነት ወቅት በርካታ የመከላከያ ተንታኞችና ቀጠናዊ ታዛቢዎች አንድ ያልተለመደ የጦር መሳሪያ በኢትዮጵያ መከላከያ ሰራዊት በኩል መታየቱን ሪፖርት አደረጉ። ያ እርግጠኛ ያልሆኑበት አደገኛ ታንክ ደግሞ ከሩሲያ በጣም ውስብስብ ዋና ዘመናዊው T-14 አርማታ የጦር ታንክ ፍጹም ተመሳሳይነት ነበረው። በወቅቱ ምንም እንኳን እርግጠኛ ባይሆኑም የዘመናዊ ታንኮች በኢትዮጵያ ጦር መገኘት በአፍሪካ ወታደራዊ አቅም ላይ ትልቅ ለውጥ የሚያመጣና ወዲያውኑ ኢትዮጵያን የአምስተኛ ትውልድ የጦር መሳሪያዎችን ከሚያንቀሳቅሱ ልዩ ልዩ ሀገራት ተርታ የሚያስመድብ ይሆናል ብለው ነበር። በመጨረሻም አሁን የተጠረጠረው እውነት ሆኗል። ምክንያቱም ወሳኝ መረጃዎች ከኢትዮጵያ ጦር በኩል ብቅ ብቅ እያሉ ነው። የዘመናዊ ታንኩን ብቃት፣ የኢትዮጵያን ጦር ታንኩን ታጥቆት የተገኘበትን አጋጣሚና ሩሲያ ታንኩን ለምን ለኢትዮጵያ እንደሰጠች ብሎም በብዛት እንዴት ወደ ሀገራችን እንደሚመጣ በዝርዝር እንዳስሰዋለን። እስከ መጨረሻው አብራችሁን ቆዩ። ሩሲያ ዓለም የታንክን ቴክኖሎጂ በዘነጋበት ወቅት ድምጿን አጥፍታ ያለ የሌለ ዘመናዊ ቴክኖሎጂዋን ተጠቅማ ጥንቅቅ አድርጋ የሰራችው ድንቅና ገዳይ ታንክ ነው T-14 አርማታ። የዚህን ታንክ በኢትዮጵያ ጦር መገኘት የሚያሳዩ የመጀመሪያዎቹ ሪፖርቶች ብቅ ብቅ ማለት የጀመሩት እንደ አውሮፓውያን አቆጣጠር በ2021 መጨረሻ ላይ ሲሆን ያኔ የትግራይ ጦርነት ከፍተኛ ፍልሚያ የሚደረግበት ወቅት ነበር። በማህበራዊ ሚዲያ ላይ የሚለቀቁ ምስሎችን መሰረት አድርገው የሚመለከቱና የሚተነትኑ የ intelligence ተንታኞች በዛ ወሳኝ የጦር ቀጠና አቅራቢያ ያልተለመዱ የጦር መሳሪያ እንቅስቃሴዎችን አስተዋሉ። እንደ አውሮፓውያን አቆጣጠር በ2022 መጀመሪያ ላይ ደግሞ በርካታ የመከላከያ ጦማሮች ማለትም እንደ ሚሊተሪ አፍሪካ እንዲሁም ታንኮግራድን ጨምሮ ሌሎች ሚዲያዎች T-14 በኢትዮጵያ ጦር ውስጥ መታየቱንና ጦርነቱ ላይ መሳተፉን ምስሎች በማሰራጨት ይፋ አደረጉ። ኢትዮጵያ የታጠቀችው ሚስጥራዊውና የመጨረሻው ዘመን T-14 ታንክ ምን የተለየ ብቃት አለው? አሜሪካ የምትመካበት አብርሃም ታንክም ሆነ የጀርመኑ ሊዮፓርድ ከቀዝቃዛው ዓለም ጦርነት ወዲህ ለመጨረሻ ጊዜ ያስተዋወቋቸው ታንኮች ናቸው። ራሽያ ባለፉት 25 ዓመታት በዓለም ያሉ የታንክ አይነቶች የራሷንም ድክመትና ጥንካሬ ስታጠና ቆይታ በጊዜው ምዕራባውያኑን surprise ያደረገ አዲስ ታንክ ይዛ ቀረበች። ያ ዘመናዊ ታንክ T-14 ነው። ታንኩ በዓለማችን የመጨረሻው የታንክ ቴክኖሎጂ ነው። ፕሬዚዳንት ፑቲን ወደ ስልጣን እንደመጡ የራሽያን መከላከያ ከሶቪየት ዘመን ቴክኖሎጂ ለመገላገል የገቡትን ቃል በተግባር ያስመሰከሩበት ታንክ ነው። T-14 ራሽያ ሙሉ በሙሉ በራሷ ቴክኖሎጂ ብቻ የሰራችው ታንክ ሲሆን ታንኩ አውቶማቲክ የሆነበት ቴክኖሎጂ በሚስጥር ለዓመታት ሲዳብር ቆይቶ እንደ አውሮፓውያን አቆጣጠር በ2015 ነበር ለመጀመሪያ ጊዜ ለዓለም ይፋ የተደረገው። ራሽያ ታዲያ ታንኩን ከ2500 በሚበልጥ ቁጥር መያዟ የሚነገርላት ሲሆን እንደ ኢትዮጵያ ላሉ ወዳጆቿም እየሰጠችው ነው። T-14 ታንክ ሌላኛው ስሙ አርማታ የሚሰኝ ሲሆን በዝነኛው የራሽያ ታንክ አምራች ኩባንያ UVZ የተመረተ ነው። ራሽያ ከሶቪየት ዘመን አንስታ ትከተለው የነበረው የታንክ መርህን የቀየረችበት ልዩ ታንክም ነው። ቀደም ሲል ራሽያ ውስብስብ ያልሆነ የታንክ ቴክኖሎጂና ዲዛይን ትጠቀም ነበር። በዚህኛው ግን የማይታመን ከፍተኛ የቴክኖሎጂ ሽግግር ያደረገችበት ነው። ይህ የመጨረሻው ትውልድ ታንክ የቴክኖሎጂ አብዮት ምዕራባውያንን ጭምር ያስደነገጠ ነበር። በግማሽ አውቶማቲክ ነው። የዲጂታል መሳሪያዎች ከአፍ እስከ ገደፍ የታጠቀ ነው። ታንኩ በሶሪያ ምድር ላይ ባለው ጦርነት ተሞክሮ ያለፈ ሲሆን 2021 ድረስ ራሽያ በብዛት እያመረተችው ነው። የT-14 አርማታ ታንክ የተለየ ዲዛይን እና ልዩ ገጽታ። አርማታ ታንክ የመካናይዝድ ኃይል አካል ሆኖ ከፍተኛ የውጊያ አቅም ያለው መሳሪያ ተደርጎ ሊቆጠር ይችላል።
ታንኩ ሶስት ክፍሎችን ይዞ የተገነባ ሲሆን ከፊት ታንኩን የሚዘውሩ ወታደሮች ክፍል ለብቻው ሲኖረው በሪሞት ቁጥጥር የሚተኮስ አፈሙዝና ራሱን በራሱ ጥይት የሚያጎርሰው ክፍል ሁለተኛው ነው። ከኋላ ሞተሩና የኃይል ምንጩ ከነዳጅ ማከማቻው ጋር የተሰራለት ሲሆን ታንኩ ሰባት ባለሙያዎችን ይይዛል። ከፊት ባለው ዝግ ክፍሉ ሹፌሩ በግራ በኩል ሲቀመጥ፣ መሳሪያ ተኳሹ ከመሃል እንዲሁም የታንኩ ኮማንደር በቀኝ በኩል ይቀመጣሉ። የታንክ ባለሙያዎች ክፍል ከታንኩ የመሳሪያ ክፍል ጋር እንዳይገናኝ ተደርጎ የተዘጋ ሲሆን ባለሙያዎቹ ኢላማ እያዩ ከመተኮስ በቀር ታንኩን ጥይት የማጉረስ ስራ አይሰሩም። ራሱን በራሱ የሚያስታጥቅ እጅግ ዘመናዊ ስርዓት ያለው ታንክ ነው። የታንከኞቹ ክፍል ከላዩ ሶስት ሞተሮች ሲኖሩት ምንም አይነት ፍንዳታ ቢያርፍበት ፍንክች የማይል ብረት የለበሰ ነው። የታንኩ ዋና አፈሙዝን ጨምሮ አውቶማቲክ መሳሪያውን የሚይዘው ክፍል የመሃሉ ሲሆን አናቱ በበርካታ የግንኙነት መሳሪያዎች የተሞላ ነው። የአየር ጸባይ መረጃ የሚሰበስብ የሳተላይት ግንኙነት መሳሪያ ግሎናስ የሚሰኘው የራሽያ GPS ስርዓትን ጨምሮ መረጃ መገናኛና የሬዲዮ ግንኙነት አንቴናን ያካተተ ሲሆን ይህ የመጨረሻ ትውልድ ታንክ 10.8 ሜትሮች ሲረዝም የጎን ስፋቱ ደግሞ 3.5 ሜትር ነው። እንዲሁም ከመሬት ያለው ከፍታ 3.3 ሜትር ሆኖ አጠቃላይ ክብደቱ 48 ቶን ማለትም 48,000 ኪሎ ግራም ይሆናል። ዘመናዊ ታንኩ የሚታጠቃቸው ድንቅ ተተኳሾች። ይህ ታንክ እስከ ዛሬ ከነበሩት ልዩ የሚያደርገው መሳሪያውና ባለሙያዎቹ መለያየታቸው ነው። ጫኝና ተኳሽ የለውም። ከሰው ንክኪም የጸዳ ብሎም በግማሽ አውቶማቲክ የሆነ መሳሪያ ሲሆን ባለ 123 ሚሜ ዋና አፈሙዝ አለው። ዋና አፈሙዝ አደገኛ ከሚባሉ መድፎች በብዙ እጥፍ የሚያስከነዳ ሲሆን ዋናው ጠመንጃው 2A82 ሞዴል የሚባል ሲሆን ጥይት የሚጎርሰው አውቶማቲክ ስርዓቱ ነው። በአንድ ጊዜ 45 ዙር የታንክ ጥይቶችን መሳሪያው ይጎርሳል። የታንኩ ዋነኛ አፈሙዝ ከታንክ ጥይት ውጪ በሌዘር የሚመሩ ሚሳይሎችን መተኮስም የሚችል ነው። ይህም ታንኩን እንደ ሙሉ መካናይዝድ መሳሪያ በጦር ሜዳ እንዲሰራ ያስችለዋል። ታንክ ነው፣ ብረት ለበስ ተሽከርካሪም ነው፣ ከባድ መድፍም ነው። እንዲሁም በሚሳኤል አየር መቃወሚያም ሆኖ ማገልገል ይችላል። ዋናው የታንኩ አፈሙዝ እንደ አስፈላጊነቱ መነቀልና 152 ሚሜ በሚተፋ በሌላ አፈሙዝ መተካትም የሚችል ነው። ወደፊትም አፈሙዙ እየተሻሻለ ሲመጣ እንዲተካ ታስቦ የተሰራ ሲሆን ታንኩ ሁለተኛ ደረጃ ጠመንጃም አለው። ጠመንጃው 12 ሚሜ የሚተኩስ አውቶማቲክ machine gun ሲሆን ጸረ ታንክ፣ ጸረ ሮኬት ፈንጂዎች የሚወረውርበት ስርዓት አለው። አደገኛው ታንክ ምን የተለየ የመከላከያ system አለው? በርካታ ዘመነኛ ታንኮች ከሚተኮስባቸው የጠላት መሳሪያ ራሳቸውን ለመጠበቅ ተከታታይና ቅጽበታዊ መልስ ሰጪ ፈንጂዎች አካላቸው ላይ ይለጠፋሉ። ታዲያ ሳይሳካ ከቀረ ታንኩን ሙሉ በሙሉ እንዲቀጣጠል የማድረግ ድክመት አላቸው። T-14 ግን ይህንን ያሻሻለ ነው። የታንኩ የውጫዊ መከላከያ ስርዓቱ አፍጋኒት ተብሎ ይጠራል። ከብረት፣ ከሴራሚክና ሌሎች ጠንካራ ቁስ ነገሮች ተቀይጦ የተሰራ ነው። ውጫዊ ክፍሉ ላይ ምንም አይነት ፈንጂ ቢያርፍ ሰውነቱ እንዳይቀጣጠል ያደርጋል። ታንኩ ላይ አደጋ ቢሰነዘር የታንኩ የመሳሪያ ክፍል ላይ ሊፈጠር ከሚችለው አደጋ ለመከላከል የታንክ ባለሙያዎቹንና መሳሪያ ያለውን ክፍል እንዲለዩ ተደርጓል። ታንኩ ቢፈነዳና በእሳት ቢያያዝ የታንኩ ባለሙያዎች ባሉበት ክፍል ደህንነታቸው ተጠብቆ በሕይወት የመትረፍ ዕድላቸው እጅግ አስተማማኝ ነው። ታንኩ ደረጃ 5 የመከላከል ብቃት ያለው ነው። ከፊት ያለው የታንክ ባለሙያዎቹ ክፍል ድርብ ድርብርብ ግድግዳ ሲኖረው ምንም ነገር እንዳይበሳው ተደርጎ የተሰራ ነው። አናቱ፣ መሃሉና ጀርባው ላይ ሁለት አይነት መከላከያ ሲኖረው ቅጽበታዊ መልስ ሰጪ፣ ቅጽበታዊ ያልሆነ መከላከያ ነው። አፍጋኒት የሚሰኘው ቅጽበታዊው የመከላከያ ስርዓቱ ወደ ታንኩ ተተኩሶ የሚመጣ ጸረ ታንክና ሚሳኤል ሲነሳ ቀድሞ የሚረዳ ሲሆን በሜትሮች ርቀት የሚያጠፋ ፈንጂ በማቀጣጠል ከታንኩ ጋር ሳይደርስ አየር ላይ እንዲመክን ያደርጋል። ጸረ ባዮሎጂካል፣ ጸረ ኬሚካል መከላከያ ስርዓቱ ደግሞ ታንኩ በኒውክለር ፍንዳታ መሃል ከባለሙያዎቹ ስራውን እንዲቀጥል የሚያስችል ነው። ራሽያ ይህንን መከላከያ ስርዓት ለታንኩ ስትሰራ አሁን ላይ ማንኛውም መሳሪያዎችን ጨምሮ ገና ወደፊት ሊፈጠሩ የሚችሉትን አጥንታ ያካተተችበት ነው።
ተኩስና ቁጥጥር። የታንኩ ኮማንደርና የመሳሪያ ባለሙያው ከሌላ ታንክ በተሻለ የተኩስና ቁጥጥር አቅም በዚህ ታንክ ስርዓት አለ። ከታንኩ አናት ላይ የተተከለው የእይታ መሳሪያ 360 ዲግሪ አካባቢውን አጥርቶ የሚያሳይ ነው። እይታውን ማቅረብና አጥርቶ መመልከት የሚያስችል ሲሆን የቀጥታ ምልከታ መስጠት መቻሉ ልዩ ያደርገዋል። የምሽትና የሙቀት መለያ እይታም ታንኩ 24 ሰዓት አገልግሎት እንዲሰጥ ያደርገዋል። ለታንኩ ባለሙያዎች መረጃ የሚሰጡ በርካታ ሴንሰሮች ያሉት ሲሆን አካባቢያቸውን በደንብ እንዲረዱ ከማድረግ ባለፈ በርካታ የማስጠንቀቂያ ስርዓቶች አሉት። T14 አርማታ ታንኩ ሙሉ በሙሉ computerized የሆነ የቁጥጥር ስርዓት ያለው ነው። ይህም ለመሳሪያ ባለሙያው ኢላማን ለመምታት የሚያስችሉ አማራጮችን ያቀርባል። ይህንን የሚያደርገው ኢላማን በሰከንዶች ውስጥ በመቃኘት በሚያቀርበው data ነው። ታንኩ የጦር ሜዳ ውጊያ ሁኔታ ትንታኔን ለባለሙያዎቹም ሆነ ከማዕከል ሆነው ዘመቻውን ለሚመሩ የሚያቀርብ መሆኑ ደግሞ ልዩ ያደርገዋል። የታንኩ አስደናቂ የሞተር አቅምና ፍጥነት ምን ይመስላል? አርማታ T14 ታንክ A85 3A turbocharged የሆነ በናፍጣ የሚሰራ ሞተር ያለው ታንክ ሲሆን ሞተሩ 1200 የፈረስ ጉልበት በሰዓት ያመነጫል። ሞተሩ 12 የፍጥነት መቀየሪያ ደረጃዎች አሉት። ጥርስ የሚቀይረው አውቶማቲክ በሆነ መልኩ ነው። ታንኩ ሰባት ድርብርብ ተሽከርካሪ ብረቶች በሁለቱም በኩል ሲኖሩት በሰዓት 90 ኪሎ ሜትር ይፈጥናል። 500 ኪሎ ሜትር የሚንቀሳቀስበት ክልል ነው። T14 ከታንክ በላይ ነው። ሁሉም ታንኮች አንድ ያለባቸው የጎላ ችግር ውጪውን የማየት ውስንነት ሲሆን በዚህ ታንክ ተቀርፏል። ሌላው የታንክ ባለሙያዎቹን ምቾት ማስጠበቁ ነው። የT14 ታንክ ባለሙያዎች ለሽንት ከታንኩ መውጣት አይጠበቅባቸውም። በውስጥ የተገነባው መጸዳጃ ቤት ከነምቾቱ ታንክ ውስጥ ሳይሆን ቢሮ ውስጥ ያሉ የሚያስመስል ነው። ይህ የጥቃት ተጋላጭነቱን በአያሌው የቀነሰ የታንክ ዲዛይን ነው። በጠቅላላው የዘመናችን ምርጡም አደገኛውም ታንክ ነው። በብልጭታ የታየው ታንኩን ኢትዮጵያ እንዴት በብዛት መታጠቅ ትችላለች? ኢትዮጵያ የT14 ታንኮች በብዛት ተጠቃሚ ልትሆን የምትችልባቸው በርካታ ምክንያቶች አሉ። ከእነዚህ መካከል ኢትዮጵያ ከሶቪየት ዘመን ጀምሮ የሩሲያ ቁልፍ ወዳጅ ሆና የቆየች መሆኗ፣ አሁንም ስትራቴጂካዊ አጋር መሆኗ፣ ቀደም ብሎ T72S እና BMP 1S ታንኮችንና ዘመናዊ ተዋጊ ጀቶችን ስትጠቀም ቆይታለች። እንደ አውሮፓውያን አቆጣጠር በ2021 ደግሞ ኢትዮጵያ ከሞስኮ ጋር የወታደራዊ ትብብር ስምምነት የተፈራረመች ሲሆን በኋላም ሱ 30 ተዋጊ አውሮፕላኖችና ፓንትሲር S 1 አየር መከላከያዎችን ተቀብላለች። ይህ የሚያሳየው ታዲያ ዘመናዊው T14 በቀጣይ በብዛት ወደ ኢትዮጵያ ሊገባ የሚችልበት እድል ሰፊ መሆኑን ያሳያል። ሩሲያ አዳዲስ የጦር መሳሪያዎችን ለመፈተሽ የውጭ ግጭቶችን በተለይም ሶሪያና ሊቢያን ስትጠቀም የቆየች ሲሆን T14 የታየበት የትግራይ ግጭትም ሌላኛው መፈተኛ ሆኖ ነበር። የኢትዮጵያ ተራራማ መልክዓ ምድርና በከተሞች ውስጥ የተደረጉ ውጊያዎች ለሩሲያ መሐንዲሶች ጠቃሚ የሙከራ መረጃ እንደሰጠ በይፋ ይነገራል። ለመሆኑ ዘመናዊ ታንኩ በኢትዮጵያ ለመታየቱ ምን ማስረጃ ቀረበ? የመጀመሪያው የነገሩን እውነትነት ያሳበቀው ጉዳይ የሳተላይት ምስሎች ሲሆኑ እንደ አውሮፓውያን አቆጣጠር በ2022 ከመቀሌ የተገኙ ምስሎች የT14ን መጠን የሚያህል ሁለት ያልታወቁ ታንኮች ያሉበት የመኪና ማቆሚያ ቦታን አሳይተው ነበር። የዓይን እማኞች ምስክርነት ሲሰጡም የትግራይ ታጣቂዎች የአርፒጂ ተጽዕኖን የሚቋቋም አዲስ ታንክ ተመልክተናል ሲሉ ገልጸዋል። የሎጂስቲክስ ፍንጮች እንደሚያሳዩት ደግሞ እንደ አውሮፓውያን አቆጣጠር በ2023 የሩሲያ አንቶኖቭ AN 124 አውሮፕላን በአዲስ አበባ ባደረገው ያልተለመደ በረራ ላይ ከባድ መሳሪያ ተብሎ በመመዝገቢያ ሰነዶች ላይ ተጠቅሷል። ያ ከባድ መሳሪያ ደግሞ T14 ነው። የተወደዳችሁ የሰሞነኛ ቤተሰቦች፣ ኢትዮጵያ በቅርቡ ከሩሲያ ጋር ሌላ ወታደራዊ ስምምነት የተፈራረመች ሲሆን የታንኩ ወደ ኢትዮጵያ በብዛት መምጣት እውን ሊሆን ይችላል የሚሉ የተረጋገጡ መረጃዎች አሉ። በቀጣይ የሚሆነውን አብረን የምናይ ሲሆን የዛሬውን ጥንቅራችንን በዚህ እናበቃለን። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።